ሰላምና ጤና ለእናንተ ይሁን የተወደዳችሁ ቤተሰቦች፣ ዶክተር አማኑኤል ነኝ። በዛሬው የጤና ቪዲዮ ከወሊድ በኋላ ሊከሰትባችሁ የሚችሉ ወይም ደግሞ ሊያጋጥሟችሁ የሚችሉ አንዳንድ ለውጦችን እንመለከታለን። ጠቃሚና እንዲሁም ደግሞ አስተማሪ ስለሆነ እስከ መጨረሻው እንድትከታተሉኝ በትህትና እየጠየቅኩኝ ወደ ፕሮግራሜ ማልፍ ይሆናል። መልካም ቆይታ ይሆንላችሁ። አንደኛ፣ የጡት መጠን መጨመር። የሴቶች ጡት ከወሊድ በኋላ በወተት ተሞልቶ ጠንካራ፣ የሚከብድ እናም ትልቅ ሆኖ ምቾትን የማይሰጥ ይሆናል። በአግባቡ ጡት ማጥባት ለሕፃኑ ጤንነት እጅግ አስፈላጊ ሲሆን በተጨማሪም እናትየው በማጥባቷ ጡቷ ጤነኛ እንዲሆን ታደርጋለች። አንዳንድ እናቶች ጡት ለማጥባት ፈቃደኛ ባለመሆናቸው በእጃቸው እያለቡ የህመሙ ስሜት ለመቀነስ ቢሞክሩም ወተት የማመንጨት አቅሙ ይበልጥ እየጨመረ እንዲመጣ በማድረግ ለባሰ ህመም ይዳርጋቸዋል። ስለዚህም የጡት መጠን መጨመር እንዲሁም ደግሞ ማጋት አንዱ ከወለዳችሁ በኋላ ሊከሰትባችሁ የሚችል ምልክት ነው። ሁለተኛ፣ ከማህፀን ፈሳሽ መውጣት። እናቶች ከወለዱ በኋላ ባሉት በመጀመሪያዎቹ 3 ቀናት ውስጥ ጥቁር፣ ደማቅ ቀይና የወር አበባ የሚመስል ፈሳሽ ሊወጣቸው ይችላል። ይህ ፈሳሽ ሎቺያ ይባላል። ትንሽ የደም መርጋትም አብሮ ሊኖረው ይችላል። ከዛም ፈሳሹ እየቀነሰ ይመጣል። ከ4 እስከ 10ኛው ቀን በኋላ አነስተኛ መጠን ያለው ነጭ ወይም ደግሞ ቢጫ ፈሳሽ ይሆናል። በዚህ ሁኔታ ከ2 እስከ 4 ሳምንታት ሊቆይ ይችላል። ፈሳሹ ጠዋት ጠዋት ስትነሱ፣ እንቅስቃሴ ስታደርጉና ጡት ስታጠቡ ሊጨምርባችሁ ይችላል። በኦፕራሲዮን የወለደች እናት በምጥ ከወለደች እናት ያነሰ የማህፀን ፈሳሽ ይኖራታል። ሶስተኛ፣ ከኦፕራሲዮኑ የሚወጣ ፈሳሽ። በ C-section ከወለዳችሁ ከቁስሉ የሚወጣ ትንሽ መጠን ያለው ሮዝና ውሃማ ፈሳሽ መኖሩ የተለመደ ነው። አስተውሉ፣ ውሃማ ፈሳሽ። ቁስሉን ንጹህና ሁሌም ማድረቅ አለባችሁ። ገላችሁን በሞቀ ውሃና በሳሙና መታጠብ ይኖርባችኋል። ፈሳሹ ካልቆመ ለሐኪማችሁ ልታሳውቁ ይገባል። አራተኛ፣ የማህፀን መኮማተርና ቁርጠት። ከወለዳችሁ በኋላ ባሉት ጥቂት ሰዓታት ውስጥ የማህፀን የላይኛው ክፍል እምብርታችሁ ቦታ ላይ ይሆናል። በዚህ ቦታ ላይ ለአንድ ቀን ያክል ይቆያል። ከዚያም ቀስ በቀስ በየቀኑ እየወረደ ይሄዳል። ጡት እያጠባችሁ ከሆነ በበለጠ ፍጥነት የሚወርድ ይሆናል። ምንም ችግሮች ከሌሉ ማህፀን በ6 ሳምንታት ውስጥ ቀድሞ ወደነበረበት ማለትም ከማርገዛችሁ በፊት ወደነበረበት መጠን ይመለሳል ማለት ነው። በዚህ የማህፀን መኮማተር ሂደት ወቅት ቁርጠቶችና የሆድ ህመም መኖር የተለመደ ነው። አምስተኛ፣ የፀጉር መሳሳት። ብዙ ሴቶች በእርግዝና ወቅት የኤስትሮጅን ሆርሞን መብዛት የፀጉር ውበት በተለየ እንዲጨምር ያደርግላቸዋል። ይህ ግን እርግዝናው ሲያበቃ ቀድሞ ወደነበረበት ገጽታ ይመለሳል። ይህ ከወለዳችሁ በኋላ ባሉት 6 ወይም ደግሞ 12 ወራት ውስጥ የሚታይ ነው። ስድስተኛ፣ የባህሪ መለዋወጥ። የሆርሞኖች መጠን መዛባት፣ በወሊድ ወቅት የገጠማችሁ ህመም፣ የእንቅልፍ ማጣት፣ አዲስ ህፃን ልጅ ለማሳደግ የሚጠበቀው ኃላፊነትና ከወሊድ በኋላ የሚገጥመው ድብርት ማለትም postpartum depression የተነሳ የባህሪ መለዋወጥ ሊከሰትባችሁ ይችላል። ስለዚህ የባህሪ መለዋወጥ በእነዚህ መንስኤዎች ከወለዳችሁ በኋላ ሊከሰት የሚችል አንዱ ለውጥ ነው ማለት ነው። ሰባተኛ፣ ሽንትን የመቆጣጠር ችግር። በወሊድ ጊዜ በተለይም በምጥ ወቅት የጡንቻዎች መለጠጥ ስለሚኖር ይህ በጊዜያዊነት ሽንትን የመቆጣጠር ችግርና አንዳንዴም ሰገራን የመቆጣጠር ችግር ያስከትላል። በተለይም በምትስቁበት፣ በምታስሉበትና በምታስነጥሱበት ጊዜ ሽንታችሁ ሊያመልጣችሁ ይችላል። ይህ ከወለዳችሁ ከጥቂት ሳምንታት በኋላ እየተሻሻለ የሚሄድ ችግር ነው። ይህንን ችግር ለመከላከል ወይም ደግሞ ለመቀነስ Kegels እንቅስቃሴ መስራት ጠቃሚ ነው። ስምንተኛ፣ የወሲብ ፍላጎት መቀነስ። ከወሊድ ጋር ተከትሎ የሚመጣ የእንቅልፍ ማጣትና የኤስትሮጅን ሆርሞን መጠን መቀነስ የሴቷን የወሲብ ፍላጎት በከፍተኛ ደረጃ እንዲቀንስ ያደርጋሉ። ይህንን የወሲብ ፍላጎት ወደ ነበረበት ለመመለስ ከወር እስከ አንድ ዓመት ሊፈጅ ይችላል። ዘጠነኛ፣ በሆድ አካባቢ የሚታይ የቆዳ ምልክት። ጽንስን ለ9 ወራት በማዕፀን ውስጥ ሲቆይ የሆድ ቆዳ እየተለጠጠ ይሄዳል። ይህም ከወሊድ በኋላ ወደ ነበረበት ቦታ ቢመለስም ሆድ ላይ መስመር የሚመስሉ ምልክቶችን ጥሎ ያልፋል። ስለዚህም ይህ በሆድ አካባቢ የሚታይ የቆዳ ምልክት እንዲኖር ያደርጋል ማለት ነው። 10ኛ፣ የሆድ መጠን መጨመር። የሆድ መጠን መጨመር ከወሊድ በኋላ ከ6 እስከ 8 ሳምንታት ውስጥ መጠኑ ይቀንሳል።
ይህ ችግር በጊዜ ሂደት በከፍተኛ ሁኔታ ቢቀንስም ቀድሞ ወደነበረበት ለመመለስ የአካል እንቅስቃሴና እንዲሁም ደግሞ ጤናማ አመጋገብን መከተል ያስፈልጋል። 11ኛ፣ የሆድ ድርቀት። ከወሊድ በኋላ ባሉት 3 እና 4 ቀናቶች ውስጥ የሆድ ድርቀት ያጋጥማችኋል። በዚህ ወቅት ለህመም ማስታገሻ የሚሆኑ መድኃኒቶች መጠቀም ችግሩን ይበልጥ ሊያባብሰው ይችላል። ስለዚህም አትክልት፣ ፍራፍሬና እህሎችን መመገብ ይጠበቅባችኋል ማለት ነው። እንዲሁም ደግሞ በቀን ከ10 እስከ 12 ብርጭቆ ውሃ መጠጣት ይኖርባችኋል። 12ኛ፣ የወር አበባ መቅረት። ጡት እያጠባችሁ ከሆነ ልጃችሁ ጡት መጥባት እስኪያቆም ድረስ የወር አበባችሁ ላይመጣ ይችላል። ነገር ግን የወር አበባችሁ ባይመጣም ልታረግዙ እንደምትችሉ መዘንጋት የለባችሁም። ከወሊድ በኋላ ባሉት የመጀመሪያዎቹ ጥቂት ጊዜያት የወር አበባችሁ መደበኛ አይሆንም። ስለዚህ በወር አበባችሁ ላይ ለውጥ ይኖራል ማለት ነው ከወለዳችሁ በኋላ። ስለዚህም እነዚህ በዋነኛነት ከወለዳችሁ በኋላ ሊከሰትባችሁ የሚችሉ ወይም ደግሞ ሊያጋጥማችሁ የሚችሉ 12 ለውጦች ናቸው ማለት ነው። ታዲያም ከዚህ ጋር በተያያዘ አንዳንድ ምልክቶች ሲከሰቱ በአፋጣኝ ሕክምና ማድረግ ይጠበቅባችኋል። እነዚህ ምልክቶች የትኞቹ ናቸው የሚለውን አሁን እንመለከትና ይህንን ቪዲዮ የምንጨርስ ይሆናል ማለት ነው። አፋጣኝ ሕክምና የሚፈልጉ ከወሊድ በኋላ የሚከሰቱ አንዳንድ ምልክቶች ምንድን ናቸው? የሰውነት ሙቀት መጨመር ማለትም ትኩሳትና ወይም ደግሞ የብርድ ስሜት መሰማት ካለ፣ መጥፎ ሽታ ያለው የማህፀን ፈሳሽ፣ ከሶስተኛው ቀን በኋላ የሚቀጥል ደማቅ ቀይ የደም መፍሰስ ካለ፣ የደም መርጋት ያለው የደም መፍሰስ ከሆነ፣ ሽንት ስትሸኑ ህመም እንዲሁም ደግሞ ማቃጠል የሚኖር ከሆነ፣ በህመም ማስታገሻ የማይመለስ ከባድ ቁርጠት ወይም ደግሞ የሆድ ህመም ካለባችሁ፣ stitch በተሰራላችሁ ቦታ ላይ መቅላት፣ ማበጥ ወይም ደግሞ ህመም ካለው ወይም ስፌቱ የሚለያይ ከሆነ፣ በሰዓት ከአንድ በላይ የንጽህና መጠበቂያ pad እንድትጠቀሙ የሚያደርጋችሁ የማህፀን ፈሳሽ ወይም ደግሞ የደም መፍሰስ ካለ፣ የእይታ መደብዘዝ ካጋጠማችሁ፣ ከባድ ራስ ምታት ወይም ደግሞ ራስን መሳት፣ በ C-section ወልዳችሁ ከነበረ ኦፕራሲዮን የተሰራበት ወይም ደግሞ የተቀደዳችሁበት ቦታ ላይ ህመም፣ መቅላት ከፈጠረና እንዲሁም ደግሞ ስፌቱ መለየት ከጀመረ፣ የጡት መቅላትና ህመም ካጋጠማችሁ፣ የመተንፈስ ችግር ካጋጠማችሁ፣ እንዲሁም ደግሞ የድህረ ወሊድ ድባቴ ከተከሰተባችሁ በቶሎ ምርመራ ማድረግ ይጠበቅባችኋል። በአጠቃላይ ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። በጣም አስተማሪ ስለሆነ ይህንን ቪዲዮ ሁሉም እናቶች በተለይ ነፍሰ ጡር እናቶች ማወቅ ስላለባቸው share እያደረጋችሁ እንዲማሩበት አድርጉ። ሌሎችንም የሚጠቅም ስለሆነ share ብታደርጉ ሌሎችም ከዚህ ቪዲዮ የሚማሩ ይሆናል። በቀጣይ ደግሞ በሌላ አስተማሪ የጤና ትምህርት የምንገናኝ ይሆናል። እስከዛው ቸር ያቆየን። መልካም ጊዜ። ቻው።